አማራ ክልል ያሉ ኦሮሞዎችን ድብቅ በሆነ ነገር መግደል፣ መምታት፣ ደፈጣ ነገር መጣል፣ ተሳቀው እነሱም እንዲወጡ ማድረግ አለብን። እዛን በኋላ
ማንኛውም ሀገር ለሚሞቱት ንጹሐኖች የኛ የስደተኞች እጅ አለበት። የምሬ ነው የምላችሁ፣ የስደተኞች እጅ አለበት።
ሆነ ለመሞት መዘጋጀት፣ ለመኖር ከፈለግን መሞት አለብን። ሌላኛው
ሰው ልጅ የተጎዱትን ይረዳል ወይስ ደግሞ እንዲገዳደሉ ማድረግ አለባቸው?
አንተ ወዲህ እርፎ መረባ፣ አማራ፣ እስላም፣ ኦሮሞ፣ ትግሬ አይባልም። እርፎ መረባ ኢትዮጵያ ኢትዮጵያ ናት። እርፎ መረባ ምን ይገነጣጥሏታል? እርፎ መረባ።
ድሮም ማለት ነው እዛ ያሉትን ምስኪኖች የሚያስጨርሱት ውጭ ሀገር ያሉት ሰዎች ናቸው። ውጭ ሀገር ያለነው ስደተኞች ነን።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
ሰላም ሰላም ምርጦች፣ እንዴት ናችሁ? ልጅ ሰላም ናችሁ? ይሄንን ነገር አይቼ ማለት ነው በጣም በጣም ነው ቪዲዮ መስራት እንኳን አላሰብኩም ነበር ማለት ነው። ምክንያቱም ጠዋት በጣም አዝኔ ነበርና አሁን ግን ስገባ የስደተኞች እጅ እንዳለበት ነው የተረዳሁት ማለት ነው። አያችሁ ተረለ ሁሉም ነገር እንዳያችሁት ነው። ሰው እንዴት group ይከፍታል? ሰው ድርጅት ይከፍታል? ሰው ንጹሐኖች እንዲገዳደሉ፣ እዛ እንዲያልቁ፣ እንዲሞቱ፣ ይሄንን ብሔር እንግደል፣ ይሄንን ብሔር፣ እኔ የማውቀው ሰው ሲጎዳ group አስሮ ሰውን መርዳት ነው የማውቀው። ሰው ለመርዳት እንደዚህ አትሰባሰቡም። ሰው እንዴት በዘረኝነት group አስራችሁ ባካችሁ ይህንን ከዛ ብሔር መግደል አለብን፣ ይሄን ከዚህ ብሔር ገለን ማውጣት አለብን ትላላችሁ? ቪዲዮውን እዩት። ይሄን group ም ጽፋችሁ ማውጣት ትችላላችሁ። ስሙንም አስቀምጭላችኋለሁ ማለት ነው። በጣም በጣም የሚገርም ነገር ነው። እዛ ውስጥ ያለ ሰው አስራ ስንት፣ ኧረ ምን ልበላችሁ፣ እስቲ እዩት።
አማራ ክልል ያሉ ኦሮሞዎችን ድብቅ በሆነ ነገር መግደል፣ መምታት፣ ደፈጣ ነገር መጣል፣ ተሳቀው እነሱም እንዲወጡ ማድረግ አለብን። እዛን በኋላ በአጣዬ በሸዋሮቢት ያለውን በሙሉ ወደዛ እየገፋን አስልጥነን ሌሊት ገብቶ አንድ ጊዜ ጭፍጭፍ አድርጎ የሚመጣ አካል ማዘጋጀት፣ እስከ ሸኖ ድረስ ሄዶ ጨፍጭፎ የሚመጣ፣ እዛ ውስጥ contact አማራዎችን ውስጥ ለውስጥ ትስስር ማድረግ፣ እዛ ውስጥ ያሉ አማራዎችን ውስጥ ለውስጥ መሳሪያ ማስታጠቅ። በተለይ ሴት እህቶቻችን በዚህ ትልቅ ሚና አላችሁ። የዚህ የጸጥታ አባላቶችን ፍቅረኛ በመመስለህ በመቅረብ አንዳንድ ነገር በማለት ሴት እህቶቻችን በደንብ ይሄ ነገር ሴትነታችሁ እንድትጠቀሙት እላለሁ። ምክንያቱም ከጸጥታ አካላት ጋር ሆናችሁ ውስጥ ለውስጥ የምትሰሩት ብዙ ነገር አለ። ሴት ጥበበኛ ናት እና ጥበበኞች እንሁን። በጥበብ እየሄድን ውስጥ ለውስጥ አደራጅተን የሚመታ
ይኸውላችሁ እንግዲህ እንዳያችሁት ነው። እንግዲህ የሰማችሁት record ይሄን ይመስላል። ይሄ ነው ማለት ነው። እኔ ያገኘሁት group ይሄን ይመስላል። እና እሺ በቀል ነው፣ እየተበቀልክ ነው፣ ለአማራ ድምፅ እየሆናችሁ ነው። መፍትሄው ይሄ ነው ወይ? ንገሩኝ እስቲ። ለሚሞቱት ንጹሐኖች እናንተ እዚህ ከሆናችሁ ደረሳችሁ ወይ? ይሄ ሴራ ሲጠነሰስ ማለት ነው ሲደረግ እዛ ላሉት ምስኪኖች ልትደርሱ ነው ወይስ ምን ሊደረግ ነው? እስቲ እንዲህ አይነት group ከፍታችሁ ማለት ነው ይሄ ኢትዮጵያን የሚያሳድግ ነው፣ ፍቅር የሚያመጣ ነው፣ ይሄ አንድነትን የሚያደርግ ነው። እንደዚህ ከአይነት group ኦችን ማሰራጨት አለባችሁ። አሁኑኑ group ውስጥ ጽፋችሁ እየገባችሁ ይሄን group ማየት አለብን ማለት ነው። ለሁሉም ሚዲያ መድረስ አለበት። ሁሉም ሰው እንዲሰሩበት እፈልጋለሁ። እንዲህ ከአይነቶቹ ናቸው ማለት ነው አገርን ማበጣበጥ የያዙት።
ሴት እህቶቻችን በዚህ ትልቅ ሚና አላችሁ። የዚህ የጸጥታ አባላቶችን ፍቅረኛ በመመስለህ በመቅረብ አንዳንድ ነገር በማለት ሴት እህቶቻችን በደንብ ይሄ ነገር ሴትነታችሁ እንድትጠቀሙት እላለሁ። ምክንያቱም ከጸጥታ አካላት ጋር ሆናችሁ ውስጥ ለውስጥ የምትሰሩት ብዙ ነገር አለ። ሴት ጥበበኛ ናት እና ጥበበኞች እንሁን። በጥበብ እየሄድን ውስጥ ለውስጥ አደራጅተን የሚመታ ማዘጋጀት አለብን። በቃ ይህ መደበኛ ያ ነው የሚያዋጣ። ልክ በዚህ በምስራቅ ጎጃም ውስጥ ያለው አባይ ማዶ ተሻግሮ አንድ ጊዜ ጨፍጨፍ አድርጎ የሚመጣ 10 5 ይበቃል እኮ ጥፋት አጥፍቶ ለመምጣት። እነኚህ ነገሮችን ስትራቴጂ መንደፍ አለብን። የእኛ ብቻ ተፈናቃይ መቀበል የለብን። እነሱም ተፈናቃይ እንዲቀበሉ ማድረግ፣ ስራ መስጠት፣ የእነሱ ስራ ማብዛት፣ የእኛ ሲያፈናቅሉ እኛ እያፈናቀልን ለእነሱም ስራ መስጠት አለብን እና ይህ አይነት አካሄድ በደንብ ውስን ሰዎች ነው ብንወያይ ይላል።
ሰማችሁት ነው እንግዲህ የመሞት የንጹሐኖች መሞት የኛ እጅ አለበት፣ የስደተኞች ማለት ነው። ያም ያም አትበሉ፣ ሁላችሁም ሴት ሆናችሁ ወንድ፣ ጭራሽ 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 ሴቶች በፍቅር ምክንያት አታላችሁ ይህን ዘዴ መጠቀም ትችላላችሁ። ተመልከቱ፣ ሴቶቹንም ጥቅም ላይ አዋላችሁ ማለት ነው። ሴቶችም ሊጠቀሙባችሁ ለፖለቲካ። አሁን እኔ ወገኔ ስለሞተ group ውስጥ ገብቼ መርዳት ያለብኝም መርዳት አለብኝ እንጂ ወሎ ላይ ከዚህ በፊት እንደዛ ተደርጎ group ውስጥ ገብቼ ይሄን መግደል አለባችሁ፣ ይሄን እንዲህ ማድረግ አለባችሁ ብዬ group ውስጥ መሳተፍ አለብኝ? በ group ምንድን ነው የሚገኘው? ቆይ የሰው ልጅ አገር የማፍረስ group፣ ኧረ ጉድ ነው፣ ኧረ ጉድ ነው። ይሄንን አልሰማም እኔ። ጭራሽ አገር ለማፍረስ ይደራጃል ሰው ልጅ እንዴ! የምር።
ሰላም ብያለሁ። የኢትዮጵያ ብሔር ብሔረሰቦች፣ ይህን ድምጼን የሰማችሁ ቴሌግራም የምትጠቀሙ ሁላችሁም ቴሌግራም ውስጥ ገብታችሁ እኔ ምልክት አደርግባችኋለሁ። እሱም ከጻፋችሁ እነሱ ምን እንደሚያወሩ ምን እንደሚያሴሩ፣ አገሪቷን እነሱ ናቸው እያፈረሱት ያሉት። እርስ በእርስ ተጋድሎ ሲያበቁ ኢህአዴግ ገደለን ይላሉ አለ መለስ ዜናዊ። ለካ መለስ ዜናዊ ስራቸውን ስለሚያውቅ ነው። ስለዚህ ስንት ሰው ነው ኦንላይን ላይ ያለው እዩት። ስንት ሰው ነው ምንድነው subscribe ያደረገ ይሄን ቴሌግራም እዩት። በጣም የሚዘገንን ወለጋ ላይ የሆነውን ጉድ የሆነውን ጭፍጨፋ እነሱ ናቸው ያካሄዱት። ወሎ ላይም ሀታ ከመንግስት ባለስልጣናት ጋር ትስስር አላቸው። በጣም በሚገርም ሁኔታ አማሪ አሁን ከዚህ በፊትም ፖስቻለሁ፣ አቃጠሉብኝ። ታቃጥላላችሁ እንጂ ይሄን ጉድ ሁሉም ቦታ ሳል post አልተውም። እባካችሁ አይታችሁ ማን ጠላታችን ማን እያጨራረሰን እንደሆነ እንድትገነዘቡ ፈልጋለሁ።
ኧረ በፈጣሪ ያለ፣ ኧረ ስንቱን ታሳየኛለህ ፈጣሪ። አቤት አቤት አቤት! አሁንስ ጨርቄን አውልቄ በቃ እሪ ብዬ ማር ነው የቀረኝ። የምሬን ነው የምላችሁ። እንዴት ነሽና? ቆይ ምንድን ነው ስራችሁ ግን? ለመለወጥ አገር ከሀገር ወጥተህ ሀገሬን ለውጣለሁ ብለህ ጭራሽ ሀገር ለማፍረስ group ትከፍታላችሁ። ኧረ ስንት አይነት ሰው ነው ያለው? አንድ በአንድ ራስህን ታውቃለህ። አንተ ሀገርን ብትገባ አገር አትገነባም። አገር ነው የምታፈርሰው። ለሀገር አታስፈልጉም። መቼም አንድነትን አትፈጥሩም እንደዚህ አይነት ሰዎች። ይሄ group አሁን አሁን ለዛሬው ግድያና ለትናንትናው ግድያ አይደለም። ይሄ group የቆየ ነው። እስከ ዛሬም ንጹሐኖች ሲሞቱ የነበሩት በዚህ group ምክንያት ነው። ሞልቷል ማለት ነው group። እኔ የሚመስለኝ group የሃይማኖት group፣ የሃይማኖት ክርክር እና የፍቅር group፣ የትምህርት የብዙዎች ትምህርትና አለ አይደለ ሃይማኖት ስላችሁ በቁርአንም በመጽሐፍ ቅዱስም የምትማማሩት ብዙዎቻችሁ አላችሁ። በዛ ነበር group የሚመስለኝ። ኧረ መላላጥ!
አንተ ወዲህ እርፎ መረባ። አማራ፣ እስላም፣ ኦሮሞ፣ ትግሬ አይባልም። እርፎ መረባ። ኢትዮጵያ ኢትዮጵያ ናት። እርፎ መረባ። ምን ይገነጣጥሏታል? እርፎ መረባ። በኋላ እየመጡ እርፎ መረባ አይበጅም። እርፎ መረባ። ራያ እርፎ መረባ። አብዋ እርፎ መረባ። ኢትዮጵያ እርፎ መረባ። ሀገራችን አንድ ነው። እርፎ መረባ። አሁን እንግዲህ እርፎ መረባ፣ እርፎ መረባ፣ ኸዲጃ መረባ፣ ፋጡማ መረባ፣ ካሻም ጀድ ካሻም ረቢ በይ ተነስተን ዘይሪ እንግዲህ ከዚያ ጀመረሽ። አዎ።
ወይ ውርዴት፣ ወይ ውርዴት! እንዲህ እንዲህ ለካ ሰው ስራ ይዟል በፈጠራችሁ። ኧረ አቤት ኢትዮጵያዊነት፣ አቤት ሀገራችን። እኔ ቲክቶክ ላይ መዝለል ከመዝለል ውጭ ምን አውቃለሁ እንዲህ አይነት ነገር? ቪዲዮ post አድርጌ comment አንብቤ የሚሰድቡኝን ተናድጄ የሚያደንቁኝ መሳቅ እንጂ group ውስጥ ገብቼ አከሌን ግደሉ እንደዚህ አይነት ነገር በፍጹም አላውቅም። ለካ ሰው ሴራ አለው። ሴትም ሆናችሁ ወንዶች ለካ ዘረኝነት አለ። أعوذ بالله من الشيطان الرجيم። የምር በጣም ነው የምታሳፍሩት። እኔ group የማውቀው ሰው ለሚረዱት፣ በየሀገሩ ለሚሰቃዩት፣ ሀገር ላሉት ገንዘብ ካላችሁ በድርጅነት ከፍታችሁ የሰው ልጅ በእንዴት አንደኛ ሰው መርዳት ለፈጣሪም ለዛንኛው ዓለምም ይሆናል፣ ለሲኦልም ሆነ ለገነትም ይጠቅማል። ከሲኦል ይጠቅማል፣ ወደ ገነት ይመልሳል። ሰውን መርዳት ማለት ነው። ግን እናንተ ሰውን ከመርዳት ሰው እንዴት እንደምትገሉ፣ ከኦሮሚያ ክልል አማራን እንዴት እንደምታወጡና ከአማራ ክልል ኦሮሚያን እንዴት እንደምታወጡ ልንገራችሁ። የሰው ልጅ መርጦ አይወለድም። ሁሉም ዘር አለው። ፈልገው ነው እነዚህ ልጆች። ኦሮሚያ ክልል ያደጋችሁ አላችሁ፣ አማራ ክልል ያደጉ አሉ ኦሮሞች፣ አፋር ክልል ሄዶ የሚያድጋል፣ ሶማሌ ክልል የሚያድጋል። ሁሉም ፈልጎ አይደለም። ትግራይ ክልል ሄዶ ሊያድግ ይችላል። እዛ ሄዶ ኦሮሞ ስለሆነ አማራ ክልል ስላደገ መሞት አለበት ወይስ አማራ ክልል ኦሮሞ ውስጥ መጥቶ ስላደገ መሞት አለበት ወይ? በተወለደበት ባደገበት በተማረበት ሰፈር ሲገደልና ከዚህ ሀገር እሱ ኦሮሞ ስለሆነ እሱን እናውጣው፣ እሷ አማራ ስለሆነች እሷን አማራን ከዚህ ማውጣት አለብን የሚባለው ለምንድን ነው? ለምንስ ነው እንደዚህ አይነት group የምትጠቀሙት? እንዳውም ዘረኝነት እንዴት አድርገን ማጥፋት እንዳለብንና ትልቅ group ነው ይሄ group። ስንት ሺህ ሰው ነው እዛ ውስጥ ያለው? ወደ 100,000 ሰው ይሆናል። ኦንላይን ውስጥ ላይ ራሱ በአንድ ጊዜ ኦንላይን ውስጥ ራሱ ያለው ሰው 16,082። ተመልከቱ እንግዲህ ኦንላይን ውስጥ ያሉት መጻጻፍ የያዙት ራሱ 16,000። እኔ ስልካቸው ራሱ እንዴት አድርጎ እንደሚይዛቸው አላቅም። ስልካችሁ እንዴት አድርጎ እንደተሃመለው አላቅም። ይሄን ሁላ ጉድ ማለት ነው። እንግዲህ ተመልከቱ፣ ኦንላይን ውስጥ በአንድ ጊዜ አንድ ጊዜ ውስጥ መሳተፍ የያዙ ሰዎች ራሱ 16,000 ምናምን ሰው ተመልከቱ። ይሄ አገርን አይገነባም፣ አገርን አያፈርስም፣ ይገነባልም ያፈርሳልም። ይሄ ሁላ ህዝብ ማለት ነው። የምር በጣም ነው የተናደድኩት ይሄን group ሳይ ማለት ነው። ብዙ ልጆች share እያደረጋችሁት ነው። እኔ አይቼው ነው ቪዲዮውን download እንዳደረጌ ውስጥ ገብቼ ጽፌ ያገኘሁት ማለት ነው። ስሙን ጽፋችሁ ማግኘት ትችላላችሁ። አረ በፈጣሪ፣ አረ በፈጣሪ ስንት አይነት አሳፋሪ ሰዎች አላችሁ። የምር በእንደዚህ መቼም አንድነት አትገኝም፣ መቼም እንዳታስቡ። አቤት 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 አቤት! አንተ ሰው ሀገር ከሆነ እናንተ ጥሩ ቦታ ተቀምጣችሁ፣ ጥሩ ምግብ በልታችሁ፣ ጥሩ ንፋስ አግኝታችሁ፣ ጥሩ ቦታ እየኖራችሁ ሰውን እዛ በእሳት ታቃጥላላችሁ። ከዚህ የማይረባ ገንዘብ እየላካችሁ የማይሆን ነገር ውስጥ ምስኪኖችን ታስገባላችሁ። ከዚህ እናንተ አንድ ነገር ትሰጣላችሁ። ይሄ ሁላ group ገንዘብ ካዋጣና ለአንድ ብሔር ከሰጠ አንድ ብሔር ለጦርነት መነሳሳቱ ማይቀር ነው። ይሄ የታወቀ ነው። ከዛስ አንተ እዚህ በሰላምህ ትኖራለህ። እዛ ግን ቤተሰቦቹን አጥቶ ምስኪን የቲሞች ያድጋሉ። አገር ታበጣብጣላችሁ እንጂ እኮ አገር አትነቅሉ። ግን መቼም ኢትዮጵያዊነት እኔ አላቅም። በውጭ ያለ ነው ይሄንን ሁላ ነገር የሚፈጠረው። በእንዲህ አይነት ምክንያት ስንት group ኦች አሉ ብለን ማመን እንችላለን ማለት ነው። በቴሌግራም የሚሰራው ስራ በጣም ነው የሚገርመው። የምሬ ነው የምላችሁ። ስለዚህ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በጣም ተናድጄ ነው ገብቼ ይህንን share ያደረኩላችሁ። እባካችሁ እንደዚህ አይነት ነገሮች share አድርጉ። ይሄ ነገር እንዲጠፋና ይሄ ቴሌግራም እንዲዘጋ፣ account ኡ እንዲዘጋ፣ ሁለተኛም እንዲህ አይነት ነገር እንዳይከፈት ይመቻችሁ። ለማንኛውም ንዴቴ አበረድኩት። በቃ ይህን ከለፈለፍኩ አግኝቼ አልቆራረጣቸው። ዘረኛ የተባለውን ሰው ባጠፋንማ በሰላም እንኖር ነበር።